ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቻችን? ትላንት ዱብዳውን ሰምተናል። ዜናችንን ካደረስናችሁ በኋላ አመሻሽ ላይ የወጣ ዜና ዩናይትድ ከባሌባ ዝውውር race ራሱን አገለለ። ዩናይትድ ይህን ተጫዋች በዚህ ክረምት እንደማያስፈርመው ተረጋገጠ የሚለውን ዜና ስንሰማ መቼ ስለሁላችንም ያልጠበቅነው ዜና ነበር፣ ዱብዳ ነበር። ግን በአንድ ወገን ደግሞ አርፈናል። ምክንያቱም ብዙ ውስብስብ ነገሮች ነበሩ። ይሄን ተጫዋች እንደምናስፈርም እኔ ተስፋ ሰጣችሁ ቆይቻለሁ። በጣም positive ለመሆን እንዲሁ ጥረት አድርጌያለሁ። እናንተም positive እንድትሆኑ፣ ተጫዋቹን እንደምናገኝ እንድታምኑ አድርጊያችሁ ሊሆን ይችላል። ቤተሰቦች ይቅርታ ጠይቃለሁ ለዛ ይሄን የስሜት ስብራት ከፈጠርኩባችሁ፣ ቤተሰቦች የስሜቱን ስብራት ከፈጠርኩባችሁ፣ ምክንያቱም እኔ logical ለመሆን ሙከራ አድርጌያለሁ። ተጫዋች ወደ ዩናይትድ ይመጣል ብዬ ሳስብ ምክንያቶች ነበሩኝ፣ እንደዛ እንዳስብ የሆንኩበት ነገር ማለት ነው። ግን ደግሞ የክለቡም ችግር አይደለም፣ እኔ ክለቡ ላይ አልፈርድም። የእኔም ችግር እንዲሁ አይደለም። Almost በቃ ብራይተኖች ጋር ያለ እጅግ በጣም የተጋነነ record የሆነ በጣም ከፍተኛ የዝውውር ገንዘብ፣ ፋብሪዚዮ ሮማኖ እንዳለን 100፣ 110፣ 120 እንኳን ብላችሁ ቁጥር ንገሩን ብለው የዩናይትድ ሰዎች ብራይተኖችን ሁሉ ጠይቀው እነሱ ያወሯቸዋል። እየተነጋገሩ ነው 10 15 ቀን ሙሉ፣ ግን ቁጥር ሊነግሯቸው ፈቃደኛ አልሆኑም። በቃ የሆነ record የማይታመን አይነት ገንዘብ ጠይቀው መጨረሻ ላይ ዩናይትድ እንግዲህ ተስፋ ቆርጦ ዝውውሩን ትቶታል ማለት ነው። አሁን ይሄ ዛሬ የምነግራችሁ የማስተባበያ ቪዲዮ አይደለም። ቤተሰቦች፣ ያለውን ነገር fact ኡን ነግራችኋለሁ፣ እናወራበታለን። ዩናይትድ አሁን ቀጣይ ትኩረታችን ማንን ሊያመጣ ይችላል? አማካይ ክፍል ላይ ስምንት ተጫዋቾች ተይዘዋል። እነሱን ነው የምነግራችሁ። ከስምንቱ ደግሞ ወደ አራት፣ ከአራቱ ደግሞ ወደ ሁለት፣ ከሁለት ደግሞ ወደ አንድ ቁጥር አንድ ኢላማ ማን ነው አማካይ ክፍል ላይ? ከዘገባው ትሰማላችሁ። የነገው ጨዋታ በጣም አጓጊ ተጠባቂ ነው። አርሰናል ማንቸስተር ዩናይትድ የሚያደርጉት የኦልድ ትራፎርድ የ12 ከ30 እጅግ ይጠበቃል። እነዚህ ሁለት ታሪካዊ ተቀናቃኝ ቡድኖች ምሽት 12 ሰዓት ከ30 የሚያደርጉት ጨዋታ ነው። ስለዚህ ጨዋታ በጣም ጥሩ ጥሩ መረጃዎች ወጥተዋል። ምን ተባለ? በዩናይትድ በኩል የተገኙ ዜናዎች አሉ። እነሱን እናወራለን። ቤተሰቦች፣ ምንም እንኳን ባሌባ ወደ ዩናይትድ አሁን በዚህ ክረምት እንደማይመጣ ቢረጋገጥም ግን ቻናላችን አይቀዘቅዝም። ቤተሰቦቻችን ሞቅ ታደርጉታላችሁ። አሁንም like ማድረጋችሁን እንዳትረሱ። ምክንያቱም ባሌባ ባይመጣም ያው ህይወት ይቀጥላል። ዩናይትድ ሌላ አማካይ ስፍራ ተጫዋች ያመጣል እና አትቀሳቀሱ፣ ሞቅ ሞቅ አድርጉት። እንደዚሁም comment ላይ ሀሳብ አስተያየቶቻችሁን አስፍሩ። አብራችሁኝ ሁኑ ቤተሰቦች። እጅግ ተወዳጁ የእንግሊዝ ፕሪሚየር ሊግ ትላንት ጀምሯል። ትላንት ምሽት በተደረገ የእንግሊዝ ፕሪሚየር ሊግ የዚህ season የመክፈቻ ጨዋታ በተመለከታችሁት መልኩ በጣም ጥሩ በሆነ ፉክክር እንግዲህ ሊቨርፑሎች በሜዳቸው አንፊልድ ከበርንመዝ ጋር ያደረጉትን ጨዋታ ተቸግረውም ቢሆን ተቸግረዋል። ሊቨርፑሎች ጨዋታውን በቀላሉ አሸነፉ ብሎ መናገር በጣም ከባድ ነው የትላንቱን እና ተቸግረው 2፣ I mean 4-2 በሆነ ውጤት ጨዋታውን አሸንፈዋል እና ጨዋታው 2 እኩል በሆነው ሰዓት ሊቨርፑል ያሸንፋል ብሎ በእርግጠኝነት መናገር ከባድ የሆነበት ጨዋታ ነበር እና በርንመዞች በጣም ጥሩ ተፎካካሪ ነበሩ። በትላንቱ ጨዋታ ላይ ያው የእኛን የዩናይትድን ጉዳይ የሚመለከት ባይሆንም ግን ፕሪሚየር ሊጉ መጀመሩ በራሱ እንድንደሰት አድርጎናል። በዛ ላይ ደግሞ የናፈቅነውን አይነት ፉክክር ያየንበት ጨዋታ ነው እና ምን ያህል በፕሪሚየር ሊግ አለመኖር ሁላችንም ይሄን excitement እንዳጣነው፣ ከእግር ኳስ የሚገኘውን ደስታ እንዳጣነው የትላንቱ ጨዋታ ብቻ ምስክር የሚሆን ነው እና አሁን ይቀጥላል። Of course ዩናይትድ ነገ ነው የሚጫወተው ከታሪካዊ ተቀናቃኝ ባላንጣችን ጋር አርሰናል ጋር የምናደርገው ጨዋታ ነው። እሱን ጨዋታ አስመልክቶ ብዙ ነገር ተብሏል። ቤተሰቦቻችን፣ ሚኬል አርቴታ የሰጠው አስተያየት አለ። ሩበን አሞሪምም የተናገራቸው አንዳንድ ነገሮች አሉ፣ የቡድን ዜናዎች አሉ። እሱን እናወራበታለን። በትላንቱ ጨዋታ ላይ ግን እኔ በጣም ካስገረሙኝ ሁለት ነገሮችን ብቻ ትዝብቴን እንዲሁ ተናግሬ ልውጣ። የመጀመሪያው የሴሜኒዮ ጉዳይ ነው። ዩናይትድ ይህን ልጅ ለምን ይፈልገው እንደነበር ያሳየበት ነው። ዩናይትድ አዲስ ኮንትራት ከመፈረሙ በፊት ልጁን ሊያስፈርመው ጥረት ሲያደርግ ነበር። እንዳያችሁት ሴሜኒዮ ትላንት በአንፊልድ የደረሰበት የዘረኝነት ጥቃት ነበር።
እና ይህን የዘረኝነት ጥቃት ተቋቁሞ ወዲያው ምላሽ የሰጠበት ጎል በማስቆጠር፣ ከዛ እጁን በመሳም ቆዳውን skin ኑን እንደሚወደው ያሳየበት በአንፊልድ ነው። ጥሩ ምልክት አይደለም ይሄ። በአንፊልድ እንደዚህ አይነት ነገር ታይቶ አይታወቅም። ለመጀመሪያ ጊዜ ነው እንደዚህ ሲፈጠርና ከጨዋታው በጣም የሚያሳዝን moment ነበር። ግን ሴሜንዮ ደግሞ ለደጋፊው የሰጠው ምላሽ ሁለት ጎሎችን በማስቆጠር፣ በተለይ ሁለተኛው ጎል ያስቆጠረበት መንገድ በጣም የሚያስደንቅ ነው። ምንም እንኳን በርንሞዝ ነጥብ ማግኘት ባይታደልም ከጨዋታው ግን ልጁ በግሉ የደረሰበትን ነገር አይታችሁ ደግሞ እንደዛ ጎሎችን አስቆጥሮ ወዲያው እዛው ሜዳ ላይ ምላሽ ሲሰጥ ማየት የሆነ ደስ የሚል ነገር አለ። ያው እኛም አፍሪካዊ ስለሆን ግን የሴሜንዮን እንትን ብቃት ሳናደንቅ ማለፍ የለብንም። ዩናይትድ ለምን ልጁን ሲፈልገው እንደነበር፣ በትክክል ይሄ ልጅ ከበርንመዝ በላይ መጫወት የሚገባው ተጫዋች መሆኑን ያሳየበት game ነው ብዬ እኔ በግል ወስጄዋለሁ። አንድ ይሄ ነው። ግን ያስገረመኝ እንደው ከዩናይትድ ጋር ላያይዘው እና የፍሎሪያን ዊትዝን እንቅስቃሴ አይታችኋል። ተቀይሮ እስኪወጣ ድረስ ልጁ 82 ደቂቃ ተጫውቷል እና ጎል የለም፣ assist የለም፣ የታወቀ ነው። Shot on target ራሱ ዜሮ ነው እና አንድ shoot ነው ያደረገው፣ እሱም off target ነበር። ሶስት ቁልፍ ፓሶችን አድርጓል። እንደዚሁም duel won ያደረገው በጣም የሚያስገርማቸው ቤተሰቦች ከ10 ሶስቱን ብቻ ነው duels ላይ win ያደረገው ማለት ነው። ይሄ የፕሪሚየር ሊጉ physically ከጀርመን ቡንደስሊጋ ፍጹም የተለየ መሆኑን የሚያመላክታችሁ ነው ማለት ነው። አሁን possession 19 ጊዜ ነው lost ያደረገው ይሄ ልጅ። ለምንድን ነው የዚህን ልጅ ደካማ ብቃት ያነሳው ብላችሁ የምትሉኝ ከሆነ 130 ሚሊዮን ፓውንድ ወጥቶበት ወይ እስከ 150 ሚሊዮን ዩሮ፣ በሳምንት 300 ምናምን ሺህ ፓውንድ ደሞዝ እያገኘ በሊቨርፑል ቤት ይሄ ልጅ ፈርሟል። በእርግጥ ኤኪቲኬ በጣም ምርጥ ፈራሚያቸው ሊሆን እንደሚችል አሳይቶናል። ዩናይትድ miss ሊያደርገው የሚችል ፈራሚ እንደሆነ በትላንቱ ጨዋታ ላይ ጎል አስቆጥሮ assist አድርጎ ጥሩ ነው ልጁ፣ በቃ ጅማሮ ጥሩ ነው። አሁን እስቲ ፍሎሪያን ዊርትዝ የዩናይትድ ፈራሚ ቢሆን ኖሮ አስቡት። ለዩናይትድ በዛ ገንዘብ ፈርሞ ቢሆን ኖሮ የሚደርስበትን የሚዲያ እና ይሄ ማህበራዊ ድረገጽ ትችቶችን እኔ ሳስብ ነው እንኳንም ይሄ ልጅ የሊቨርፑል ተጫዋች ሆነ እንጂ የዩናይትድ ተጫዋች ቢሆን በአንድ በተለይ በቀጣይ ጨዋታ የሚደግመው ከሆነ ይሄን ደካማ ብቃቱን በቃ ልጁ totally damage ነው የሚሆነው፣ ይጠፋል ማለት ነው። Of course አሁን የሊቨርፑል ተጫዋች በመሆኑ ፍሎሪያን ዊርትዝ ትላንት በማህበራዊ ድረገጽ በተለያዩ social media ዎች ላይ ትችት ሲሰነዘርበት አታዩም ማለት ነው። አያችሁ፣ ለዩናይትድ ስትጫወቱ ትኩረት ሚዲያው፣ የተቃራኒ ቡድን ደጋፊዎች በሙሉ እናንተ ላይ ነው የሚያደርጉት። ስለዚህ ከፍተኛ የሆነ mentality ለዩናይትድ መጫወት ይጠይቃል። ሩበን አሞሪም ብለዋል በቤንጃሚን ሼሽኮ ጉዳይ ላይ ሲናገሩ፣ ለዩናይትድ መጫወት high pressure አሉ። ይህንን ከደጋፊ የሚመጣ pressure በእርግጥ በጣም መቋቋም ያስፈልጋል። ለዩናይትድ ስትጫወቱ ልክ እንደ ሆይለንድ ያለ ልብ ሊኖራችሁ ይገባል። እንደ ሆይለንድ ያለ ቁርጠኝነት፣ እንደ ሆይለንድ ያለ የሚሰጥባችሁን ከተለያዩ አቅጣጫዎች የሚሰጥባችሁን ትችት የመቋቋምና ጠንክሮ የመስራት፣ ጊዜው እስኪደርስ ድረስ ጠንክሮ የመስራት ሳይኮ ወይም ይሄ mindset ሊኖራችሁ ይገባል። ይሄ ከሌለ አስቸጋሪ ነው። ፍሎሪያን ዊርትዝ እኔ እንዳይሳካለት ምናምን እያልኩ እየተመኘሁ አይደለም ቤተሰቦቼ፣ ግን የዩናይትድን አሁን volume ልነግራችሁ፣ በዓለማችን ላይ ያሉ የዩናይትድ ደጋፊዎች ጫና ቀላል አይደለም፣ እኛንም ጨምሮ የምናሳድረው ተጫዋቾች ላይ ማለት ነው። እና የትላንቱ የእንግሊዝ ፕሪሚየር ሊግ ጨዋታ ጅማሮ በጣም ጥሩ ነው፣ አስደስቶናል። አሁን ደግሞ የእኛንም ጨዋታ እያደረግን ስንሄድ ወደ ቀድሞ ፌሽታችን እንመለሳለን። እኛ አርሰናልን እንደምናሸንፍ በነገው የኦልትራፎርድ ጨዋታ ባለሙሉ ተስፋ ነን ማለት ነው። እና ከዚህ ጨዋታ በፊት በርከት ያሉ መረጃዎች ወጥተው ነበር። እነኚህ መረጃዎች ምን ይመስላሉ የአርሰናልን ጨዋታ ከማድረጋችን በፊት የሚለውን ስናይ ሪዮ ፈርዲናንድ የሰጠውን አንድ አስተያየት ላንሳላችሁ። እኔ አቻ ነው የምገምተው ይህን ጨዋታ ሲል ነው ፈርዲናንድ የተናገረው። 1 እኩል አቻ ብሎ ፈርዲናንድ ገምቷል። አሁን ይህን ጨዋታ እኔ ስለ ጨዋታው በአጠቃላይ ለማውራት እና ግምቴን ለማስቀመጥ እናንተም የሚመስላችሁን ነገር ስለ ነገው ጨዋታ በ comment ላይ ማስፈር ትችላላችሁ። እንደ ዩናይትድ ደጋፊ ዩናይትድ እንዲያሸንፍ of course እንመኛለን። በጣም ነው የምንመኘው ዩናይትድ። ግን አሁን ዩናይትድ ደግሞ ተሰርቶ ያለቀ ቡድን አይደለም። ይህን እናውቃለን ሁላችንም ቤተሰቦች። ሩበን አሞሪም የፕሪሚየር ሊጉን ጨዋታ ለማድረግ ሲዘጋጁ የሚነሱበት ዓላማ ለአውሮፓ ሻምፒዮንስ ሊግ ለመብቃት ነው።
ይህን በትላንት ጋዜጣዊ መግለጫቸው ላይ ነው ቁልጭ አድርገው የተናገሩት። ወደ አውሮፓ ውድድሮች መመለስ እንፈልጋለን፣ ወደ አውሮፓ ሻምፒዮንስ ሊግ ቦታ ለመመለስ ነው ጥረት የምናደርገው ብለው ነው አሞሪም የተናገሩት። ሚኬል አርቴታ ደግሞ ተቃራኒ ነው። ያለፉትን season ኦች ሁለተኛ ሆኖ አጠናቆ በተለያዩ በሊቨርፑል ደጋፊዎች ሁሉ ሳይቀር አጃቢ የሚል ቅጽል ስም ተሰጥቶት ያለ ቡድን ነው። ስለዚህ ሚካኤል አርቴታ ላይ ያለው pressure ከአሞሪም ጋር ካለው pressure በጣም የበረታ ነው። አደገኛ pressure ነው አርቴታ ጋር ካለው። Now or never ነው ለአርቴታ። አሁን ውጤት ታመጣለህ፣ ውጤት አምጣ ነው። የሚፈልገውን ድጋፍ አድርገውለታል። የአርሰናል team በዚህ ሰዓት በተለይ almost በየቦታው የተሟሉ ተጫዋቾች ያሉት team ነው። እነሱ ቡድን እየሰሩ ነው ያሉት ማለት ነው። ቤተሰቦቻችን፣ ቡድን እኔ best 11 ተጫዋች እያልኩኝ አይደለም። እነሱ ቡድን ነው እየሰሩ ያሉት። በየቦታው ጥሩ ጥሩ ተፎካካሪ መሆን የሚችሉ ተጫዋቾችን አሁን በየቦታው አግኝተው ቀዳዳቸውን ደፍነው almost በቃ እነሱ ጨርሰዋል፣ ready ናቸው። የፕሪሚየር ሊጉን ዋንጫ ለማንሳት ነው የሚፎካከሩት። ከአርቴታ የሊጉን ዋንጫ ከማንሳት ውጪ ጥሩ ውጤት ነው ተብሎ ሊባልለት አይችልም። በጣም መጥፎ season ተብሎ ነው ሊገለጽለት የሚችለው። ዩናይትድ ግን ቡድን መስራት ላይ አይደለም፣ best 11 ኑን መስራት ላይ ነው አሁን ዩናይትድ ትኩረት ያደረገው። አያችሁ፣ የሁለቱ ቡድኖች ልዩነት ይሄ ነው፣ የእኛና ያርሰናል። ዩናይትድ ገና ያልሸፈናቸው በጣም big የሆኑ hole ኦች አሉ፣ በተለይ የመሀል ሜዳ ክፍሉ ማለት ነው። አሁን በቀጣይ አወራችኋለሁ፣ ሰምታችሁታል ቤተሰቦቻችን። ትላንት በ breaking ማታ ላይ የወጣው ዜና ከባሌባ ዝውውር አሁን ራሳችንን አግልለናል። ዩናይትድ ምን አስበዋል? በቀጣይ ከባሌባ ዝውውር ራሱን ማግለሉን ተከትሎ ለምን አገለለ የሚለው በኋላ አመጣበታለሁ። ግን አሁን ይሄ ትልቁ ክፍተታችን የአማካይ ክፍሉ የነገውን ጨዋታ ውጤት ሊወስን እንደሚችል እኔ እገምታለሁ። ስለዚህ ዩናይትድ best 11 ገና ሰርቶ አልጨረሰም። አርሰናል ደግሞ best team፣ best squad ሰርቶ አጠናቆ ready ሆኖ የሚመጣ team ነው ማለት ነው። ግን አርሰናል ምንም ይኑረው፣ አማካይ ክፍል ላይ እንደዚሁ በጣም ብልጫው ይኑራቸው፣ በነ ዙቢሜንዲ ወይም ደግሞ በዲክላን ራይስ የተሻለ team ወረቀት ላይ ቢመስልም ግን ዩናይትድ ደግሞ ምንጊዜም ዩናይትድ ነው፣ ለአርሰናል እጅ አይሰጥም። ይሄን እናውቃለን። ፊት መስመር ላይ ደግሞ ጥሩ react ማድረግ የሚችሉ ተጫዋቾች አሉን። አሁን የነገውን ጨዋታ ውጤት የሚወስነው ሩበን አሞሪም ይሄ አማካይ ክፍል ያለውን ክፍተት ለመሸፈን የሚጠቀመው ፎርሙላ ምንድን ነው? ይሄ በለመደው እንደው የፈርናንዴዝ እና የካሳሜሮ pivot የአማካይ ክፍል ልምጣ የሚል ከሆነ አስቸጋሪ ነው ቤተሰቦች፣ አስቸጋሪ ነው። ብሩኖ ፈርናንዴዝ ይለፋል፣ creativity ው ላይ በጣም አሪፍ ነው፣ ውጤታማ ነው ልጁ። ወደፊት ሄዶ team ኡ እንዲያጠቃ ሲያደርግ ብሩኖ በጣም excellent ነው። ግን ችግሩ ብሩኖ ደግሞ መከላከል አይችልም። ይሄን ታውቃላችሁ ሁላችሁ ቤተሰቦች፣ ብሩኖ መከላከል አይችልም። አሁን ካሳሜሮን ደግሞ ካየን ከእድሜው አንጻር ካሳሜሮ sharp አይደል። በዚህ ሰዓት ሰውነቱ ራሱ አንዳንዴ ይከብደዋል። ካሳሜሮ አንዳንዴ የሚጥላቸው ኳሶች በራሳቸው ለትክክለኛው ሰው ሲደርሱ አናይም፣ የሚበላሹበት ጊዜ አለ። ተጫዋቹ stamina የለውም፣ እውነት ለመናገር ሩጫም ላይ ቀርፋፋ ነው። እንደዚ አይነት quality ያለው ተጫዋች አይደለም። ዩናይትድ ባሌባን የፈለገበት ምክንያት እኮ አንዱ ይሄ ነው ቤተሰቦቻችን። ስለዚህ አሞሪም ይሄን አሰላለፍ አሁን በ pivot በብሩኖና በካሳሜሮ የሚገቡ ከሆነ almost በቃ ለአርሰናል እኔ ድሉን እንደ መስጠት አድርጌ ነው የምቆጥረው። Of course አያለው፣ ገና ነው። እስቲ አሰላለፍ ምን አይነት አሰላለፍ ይዘው እንደሚመጡ በዚህ season ሩበን አሞሪም በጣም የሚገመገሙበት ነው። በተለይ አማካይ ቢያስፈርሙላቸው ያስፈርማሉ ዩናይትድ ብዬ አስባለሁ። እንደሚያስፈርሙም እየተነገረ ነው አማራጮች ስላላቸው ከባሊባ ዝውውር አለመሳካት ጋር በተያያዘ በኋላ ዜና ሳደርሳችሁ እዛ ላይ እናወራለን። እና አሞሪም ዘንድሮ በቃ excuse የለውም። በተለይ አማካይና ግብ ጠባቂ I don't know፣ አላቅም፣ ብቻ የሚመጣለት ከሆነ የተሻለውን ዩናይትድ መስራት ይኖርበታል። በቀጣይ season የተሻለውን ዩናይትድ እንደሚሰራ ለማሳየት ደግሞ የመጀመሪያው የምንገመገምበት ጨዋታ የነገው የአርሰናል game ይሆናል ማለት ነው። ቤተሰቦች፣ ከነገ ጀምሮ አሞሪምን እስቲ ምን አይነት ለውጥ ያመጣል በዩናይትድ team ውስጥ፣ እንዴት አድርጎ አጥቂዎቹን መጠቀም ይችላል፣ እንዴት አድርጎ ሊያቀናጃቸው ሙከራ ያደርጋል የሚለውን እንገመግማለን። በእርግጥ በአንድ ጨዋታ አይገመገምም። በቀጣይ ከአርሰናል በኋላ በተከታታይ የምናየው ይሆናል። ይኸውላችሁ ሩበን አሞሪም ከዚህ በኋላ ጊዜ የለኝም ማለት አይችልም። You see፣ ከዚህ በኋላ በ season መሀል ነው የመጣሁት ብሎ መናገር አይችልም። ከዚህ በኋላ ከልጆቹ ጋር በደንብ system ኤን እና ያጨዋወት ስልቴን የማሰርጽበት እና የማስተምርበት ጊዜ፣ የማሰለጥንበት ጊዜ የለኝም ማለት አይችልም አሞሪም። ምክንያቱም ዩናይትድ out of Europe ዘንድሮ ከአውሮፓ የትኛውም ውድድር ላይ ተሳትፎ አለማድረጉን ተከትሎ በሳምንት አንድ ጨዋታ ነው የሚያደርጉ። ስለዚህ 6 ቀን ከየጨዋታ በፊት ተለማምደው እርስ በርስ በ training በሉት፣ በታክቲክ በሉት፣ በተለያዩ ጉዳዮች ላይ ስልጠና ወስደው የሚመጡበት እድል አላቸው። 6 ቀን በሳምንት አንዷን ቀን ብቻ ነው ጨዋታ የሚያደርጉት። በመሀል ይህ domestic ውድድሮች አሉ፣ በእርግጥ FA Cup ወይ Carling። ስለዚህ በቂ የሆነ ጊዜ አሞሪም አለው። ለዛ ነው ከአሞሪም በቀጣይ season even without አማካይ ባይፈርም ያስፈርማሉ ብዬ አስባለሁ እኔ በግሌ። ቤተሰቦቻችን ግን ባያስፈርሙም እንኳን ከአሞሪም በጣም የተሻሻለውን ዩናይትድ እንጠብቃለን። አሁን በደንብ ከአሞሪም እንደው አጨዋወቱንም በሉት ብቻ team ውስጥ ሊፈጥር የሚችለውን ነገር የምንገመገምበት season ይሆናል። ስህተት አይሰራም አይደለም፣ ስህተት ሊሰራ ይችላል። ግን ዩናይትድ በጣም ከአምናው የተሻለ ቡድን መሆን መቻል አለበት። መምሰል ሳይሆን መሆን መቻል ይኖርበታል ማለት ነው። እና የነገውን ጨዋታ እንደው ግምት ተናገር ካላችሁኝ ቤተሰቦቼ፣ መሀል ሜዳ ላይ የሚደረገው እንቅስቃሴ ይወስነዋል። የነገውን ጨዋታ ዩናይትድ መሀል ላይ ያለውን ክፍተት በደንብ አድርጎ መድፈን የማይችል ከሆነና የሚከፋፈት ከሆነ ተከላካዩ ይጋለጣል። ተከላካዩ የሚጋለጥ ከሆነ ደግሞ ጎሎች ሊቆጠሩብን ይችላሉ። ግን ደግሞ በዛኛው end ዩናይትድ ያሉት የፊት መስመር ተጫዋቾች ደግሞ በተለይ በ counter ሲወጡ ለአርሰናል በጣም አስቸጋሪ ነው የሚሆኑባቸው። በተለይ የቀኝ ኮሪደሩ አማድና ብሪያን ምቡሞ ያሉበት ቀኝ ኮሪደር ለአርሰናሎች ለመቆጣጠር በጣም አስቸጋሪ የሚሆንባቸው ይመስለኛል ማለት ነው። ቤተሰቦች፣ በጣም አስቸጋሪ ነው የሚሆንባቸው። ያን ቦታ ሁለቱን ተጫዋቾች በደንብ አድርጎ monitor ማድረግ፣ በደንብ አድርጎ እንቅስቃሴያቸውን መቆጣጠር ለአርሰናል ከባድ የቤት ስራና በደንብ በትልቁ የሚያስቡበት ነው የሚሆነው ማለት ነው ቤተሰቦች። እና ዩናይትድ counter attack ሲወጣት አሁን የነገውን ጨዋታ እንደዚሁ ሳይ ወይንም ደግሞ ግምቴን እንዲሁ ሳስቀምጥ ዩናይትድ counter ላይ በጣም አርሰናል አስቸጋሪ ሊሆን ይችላል። ወደፊት ሲወጣ ዩናይትድ በጣም አስፈሪ ቡድን ነው የሚሆነው። ቤንጃሚን ሼሽኮም ይገባል ተብሎ ይጠበቃል እና የዩናይትድ ይሄ በአማካይ ክፍሉ ላይ አሁንም ጥያቄ ቢኖረኝም ትንሽ በ team ኡ እንደው ሊንገጫገጭ ይችላል ብዬ በአማካይ ክፍሉ ምክንያት ባስበም ግን ዩናይትድ የነገውን ጨዋታ at least ቢያንስ በአቻ ውጤት ማጠናቀቅ አለበት። ፍጹም መሸነፍ ያለበት ጨዋታ አይሆንም። At least ቢያንስ ያው ዩናይትድ ከአርሰናል ጋር ሁሌም ሲጫወት አሰላለፍና ይሄ የተጫዋቾች ጉድለት ምናምን ብለን የምናይበት አይደለም። ኦልድትራፎርድ ነው፣ በሜዳችን ነው የምንጫወተው። ያ ሁሉ ደጋፊ ከኛ ጋር አብሮ ነው እና team ኡ የራሱ ዩናይትድ እነሱን ተጠቅሞ ጎሎችን አስቆጥሮ ጨዋታውን አሸንፎ መውጣት የሚችልበት ጥሩ የሆነ እድልም ብቃትም ያላቸው ልጆች አሉ። የአማካይ ክፍሉ ክፍተት እንዳለ ሆኖ ማለት ነው። ስለዚህ ስለ ነገው ጨዋታ ይሄን ነው ማለት የምችለው። ቤተሰቦች፣ እናንተም እንግዲህ የተሰማችሁን ሀሳብ አስተያየት በዚህ ጨዋታ ዙሪያ በ comment ከታች ማስፈር ትችላላችሁ እና ግምታችሁንም ሊሆን ይችላል። ቤተሰቦች፣ ስለ ጨዋታው ያላችሁን ነገር በ comment አካፍሉኝ። ከጨዋታው በፊት ግን አርቴታም እንዲሁም አሞሪም ተጠይቀው ነበር። አንዳንድ ጉዳዮች ላይ የሰጡትን ምላሽ ደግሞ እስቲ እንመልከት፣ በጣም አጠር አጠር አድርገን። ከጨዋታው በፊት በነበሩ ጋዜጣዊ መግለጫዎች ላይ የሁለቱ ቡድን አሰልጣኞች የራሳቸውን አስተያየት ሰጥተዋል እና ትኩረት የሚስቡ የሚጠበቁ አስተያየቶች ነበሩ። ለምሳሌ ሚኬል አርቴታ ምን ብሎ ተናገረ? ስለ ዩናይትድ የዘንድሮ ማንቸስተር ዩናይትድ ከአምናው ይለያል ብሏል። ምክንያቱም አሰልጣኙ በቂ የሆነ ጊዜ አግኝቷል ከተጫዋቾቹ ጋር አብሮ ለመስራት፣ pre-season አላቸው። ጥሩ የሆነ pre-season ዩናይትድ አሳልፏል። Plus ደግሞ በጣም ጥሩ የሆኑ ተጫዋቾችን ዩናይትድ አስፈርሟል አለ አርቴታ። ልክ እንደ ማንኛውም ቡድን ብሏል። ያው እኛም እንዳስፈረምነው ሌሎችም ቡድን እንዳስፈረሙት ዩናይትድም ጥሩ ተጫዋቾችን አስፈርመዋል በማለት ተናግሮ ካለፈው season ዩናይትድ ተጠናክሯል ብዬ ነው ማምነው ብሏል። ስለዚህ ባለፈው ካደረግነው ጨዋታ የተሻለ ፉክክር ከዩናይትድ እንጠብቃለን ብሎ ነው እንግዲህ ለዩናይትድ በዚህ መልኩ ሚኬል አርቴታ አስተያየቱን የሰጠው። አሞሪም ደግሞ ስለ ቪክተር ጊዮኬሬሽ ተጠየቁና እንዲህ ሲሉ መለሱ። ይህን ጥያቄ አሉ ለጋዜጠኞቹ፣ ይህን ጥያቄ መጠየቅ የነበረባችሁ ለማይክል አርቴታ ነው ሲል አሞሪም ተናገረና ቪክተር አሁን የተለየ ሊግ ውስጥ ነው የሚጫወተው ብለዋል። ስለ ተጫዋቹ ብቃት እና ስለ እሱ ያው ሁኔታ ነው የአርሰናል ዝውውርን በተመለከተ የተጠየቀው አሞሪም አሁን የተለየ ሊግ ውስጥ ይጫወታል ብሏል። እንደ ስፖርቲንግ ሊዝበን ላይቀለው እንደሚችል ነው አሞሪም እዚህ ጋር የጠቆመው። ግን አለ ስፖርቲንግ ሊዝበኖች በጣም ጥሩ የሆነ scouting history ያላቸው ነው የሚለው አሞሪም። ምክንያቱም ተጫዋቾችን መግዛት ይችላሉ። ከዛ በኋላ ደግሞ ጥሩ ብቃት ላይ ሲደርሱ ተጫዋቾችን ሸጠው survive ማድረግ የሚችሉ ቡድን ናቸው። ሞዴላቸው ይሄ ነው ብሎ አሞሪም ይናገራል። ስለዚህ ጊዮኬሬሽ በጣም ጥሩ ተጫዋች ነው ብዬ አምናለሁ እና በትልቅ ቡድን ልክ አርሰናልን በመሰለ ትልቅ ቡድን እሱን በማየቴ አልተገረምኩም። የሚገባው አይነት ተጫዋች ነው በትልቅ ደረጃ መጫወት በሚል አሞሪም አድናቆቱን ሰጥቶታል። ግን ይሄ የተለየ ሊግ ነው ብሎም ተናግሯል። ሌላው አሞሪም የሰጠው አስተያየት የቤንጃሚን ሼሽኮን ሁኔታ በተመለከተ ነው እና ከአርሰናል ጋር ታሰልፈዋለህ ወይ ተብሎ ተጠይቆ ነበር። ብዙ ጊዜ አብረን አላሳለፍንም ብሏል አሞሪም። በእርግጥ አንድ ሳምንት ያህል አብረን ነበረን፣ ግን ሳየው በአንድ ሳምንት ውስጥ ልጁ ready እንደሆነ ተመልክቻለሁ ነው ያለው አሞሪም። Physically ready ነው፣ በተለይ አካል ብቃቱ ልጁ በጣም ጥሩ ላይ ይገኛል ብሏል እና ለመጫወት ዝግጁ ነው። ምን እንደሚሆን እስቲ እንደማሰልፈው እንደማላሰልፈው ያው ሊናገር አይችልም። አሞሪም በነገው ጨዋታ ላይ እናያለን ብሏል። ከዛ ሌላ ምንድን ነው ያለው? በተለይ የ physical ኡን ጉዳይ ነው በጣም አተኩሮ አስተያየት የሰጠበት። Physically ready ስለሆነ በተለይ በትልልቅ መድረኮች ላይ እንደ እንግሊዝ ፕሪሚየር ሊግ የአካል ብቃት በጣም አስፈላጊ ነው እና ይሄ ትልቅ እኛ ዩናይትድ ያስፈረመበት አንዱ ምክንያት እንደሆነ ነው አሞሪም ጠቆም ያደርገው። ይሄ big የሆነ component ነው ተጫዋቹ ያለው ካሉት quality ዎች ትልቁ ነገር physical ይሄ combatant ነው። በቃ ልጁ ተፋላሚነቱ ያው ቁመቱንም ተክለ ሰውነቱንም በደንብ በእርግጥ አልዳበረም ገና ጥንካሬ ላይ በደንብ መስራት ይኖርበታል ተጫዋቹ። ልክ አሁን ሆይለንድ ዩናይትድ ሲመጣ አይታችሁት ከሆነ በጣም smooth ነበር ልጁ። ባለፉት ዓመታት በተለይ በዚህ ክረምት ላይ ያለፉትን አንድ ዓመት ግን በጣም ጠንክሮ ጂም ሰርቶ physically ሰውነቱን ቀይሯል። ሆይለንድ ብቻ አይደለም፣ ብዙ እንደ ኮቢ ሜኖ የመሳሰሉ እና አሞሪም እንዳለው ከሆነ ልጁ ተፈጥሯዊም የሆነ ጥንካሬ ያለው፣ እዚህ ጥንካሬ ላይ ደግሞ ጂም በደንብ የሚሰራበት ልጁ በጣም physically ለፕሪሚየር ሊጉ የሚመጥን ነው። ሰውነቱ ግዙፍ ስለሆነ ኳሷን ሸፍኖ በደንብ ተከላካዮችን እንዳይቀሙት ማድረግ ኳስ በጣም ይችላል፣ cover ማድረግ ይችላል። Ball protection ላይ በጣም ጎበዝ ነው እና ሊያሰልፉት እንደሚችሉ አሞሪም ፍንጭ የሰጡበት አስተያየት ነው። እንግዲህ physically ዝግጁ ነው ልጁ፣ mentally በጣም ዝግጁ ready ነው ሲሉ ነው ማለት ነው የተናገሩለት። በጣም smart ነው ብለውም ሼሽኮን አድንቋል። አሞሪም የሚጠይቃቸው እያንዳንዱ ነገሮች፣ በዩናይትድ ልምምድ ቦታ ላይ የሚጠይቃቸው እያንዳንዱ ነገሮች ሁሌም ቢሆን እንደሚያስብ ልጁ እንደሚያብሰለስል አሳይቶናል እና ለነገሮች ምላሽ ይፈልጋል። የሚጠይቀን በዛ መልኩ ነው። በዛ ላይ ደግሞ ሲጠይቀን በጣም smart የሆኑ ጥያቄዎችን ነው በክለቡ እየጠየቀን ያለው። ገና በመላመድ ላይ ነው፣ ከ team ኡ ጋር ለመዋሃድ ጥረት እያደረገ ያለ ልጅ ነው ብለው አሞሪም በዚህ መልኩ ተናግሯል ማለት ነው። ስለ ሆይለንድም ደግሞ ተጠየቀ እና ራስመስ ሆይለንድ አንዱ አማራጭ ነው አጥቂ መስመር ላይ ብሏል። ምን እንደሚፈጠር አብረን ያለን፣ ግን still ሆይለንድ አሁንም የኛ ተጫዋች ነው። በባለፈው ጨዋታ ላይ bench ማድረጋቸው ይሄ ትልቅ መልእክት ነው እና ሆይለንድ አሁን በነገው ጨዋታ ላይ ምናልባት ከ bench ተነስቶ ጨዋታውን ሊያደርግ ይችላል የሚል የኔ ግምት ነው እና ቤንጃሚን ሼሽኮ 9 ቁጥር ቦታ ላይ ዩናይትድን የአጥቂ መስመር እንደሚመራ እኔ አምናለሁ ይመራል። ምናልባት ያው ቋሚ ሆኖ ተሰልፎ ተቀይሮ ሊወጣ ይችላል ገና በደንብ ሊጉን እስኪላመደው ድረስ። ግን ውጤታማ ከሆነ ደግሞ እንደ እንቅስቃሴው አሞሪም በደንብ ሊያጫውቱት ሊጠቀሙበት እንደሚችሉ አስባለሁ። በዚህ መልኩ ለማንኛውም አስተያየት ሰጥቷል። ትልቁ እቅዴ ህልሜ ወደ አውሮፓ መድረክ መመለስ ነው ብለዋል። ለደጋፊው የማይሆን ambition አልሰጥም፣ ግን realistic መሆን አለብኝ። ወደ አውሮፓ መድረክ መመለስ እንፈልጋለን። ያን ለማሳካት ከፍተኛ ትግል ይፈልጋል። ከፍተኛ የሆነ መስዋዕትነት ይጠይቃል። ጨዋታን በጨዋታ ነው የምንገመገመው፣ በዛ መልኩ እናየዋለን። አርሰናልን ማሸነፍ እፈልጋለሁ ብሏል አሞሪም። ብዙ ነገር ተምሬያለሁ ከአምናው፣ ብዙ ስህተቶችን ሰርቻለሁ። ከአምናው የተማርኳቸው በጣም ብዙ ነገሮች አሉ። ስለዚህ ስለ ዩናይትድ የወደፊት ቆይታዬ ማሰብ አልፈልግም። ጠይቆት ጋዜጠኛ መጥፎ ውጤት ቢመጣ ወይ እንዲህ የሆነች ችግር ቢመጣ ስጋት የለብህም ወይ አይነት ጥያቄ ነው የተጠየቀው። ከአምናው ብዙ ተምሬያለሁ።
እነኛ ደግሞ በቂ ልምድ ሆነውኛል ነው ያለው አሞሪም። በቂ ልምድ ሆነውኛል፣ ስለዚህ እሰናበታለሁ፣ እባረራለሁ የሚል ስጋት ውስጥ አልገባም። ይሄን ፍጹም እኔ አላስብም። አሞሪም ስለ ወደፊት ቆይታ የማስብበት ነገር የለም፣ የምጨነቅበት ነገር የለም። ይሄ ምንም matter አያደርግም ይሄ ጉዳይ እና አያስጨንቀኝም። እኔ ስራዬን እየሰራው day to day ነው መኖር የምፈልገው እንጂ ስለ ወደፊት የሚባል ሀሳብ ጭንቀትም ውስጥ የለም በሚል በዚህ መልኩ አስተያየት ሰጥቷል ማለት ነው። አሞሪም የዝውውር መስኮቱ አልተጠናቀቀም ታውቃላችሁ ቤተሰቦቻችን። ዩናይትድ አሁን ከባሌባ ዝውውር ራሱን ማግለሉን ተከትሎ አሁን በጣም ወሳኙ ጥያቄ ማን ነው ባሌባን ተክቶ ወደ ዩናይትድ የዝውውር ኢላማ ሆኖ ሊመጣ የሚችለው ተጫዋች የሚለው አነጋጋሪ ነው። ስለ መሀል ክፍሉም እንደዚሁም ስለ ቀጣይ የዝውውር እቅዶቻቸውም አሞሪም ጥያቄ ቀርቦለት አሁን ባሉን ተጫዋቾች በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። ምክንያቱም ጠንክረው እየሰሩ ነው የሚገኙ። በተለያዩ ቦታዎች ላይ ተጫዋቾች አሉን፣ በአማካይ ክፍልም ላይ ቢሆን ተጫዋቾች አሉን ብሏል አሞሪም። እነኚህም ተጫዋቾች ጠንክረው እየሰሩ መሆናቸውን ተከትሎ የትኛውንም ጨዋታ በእነኚህ ተጫዋቾች የአማካይ ክፍል ተጫዋቾች ለማሸነፍ እንጥራለን እና ዝግጁ ነን፣ ready ናቸው ልጆቹ በሚል ስለዚህ ሁኔታም ያው አሞሪም አስተያየት ሰጥቷል ማለት ነው። እንግዲህ እዚህ ላይ ይብቃን ቤተሰቦቼ። ስለ ነገው ጨዋታ ምናልባት ነገ በጠዋት ዜና ልናደርሳችሁ እንችላለን። ከሰዓት ትኩረታችን ጨዋታ ላይ ስለሆነ ስለዚህ ነገ ጠዋት ከ2 ሰዓት ጀምሮ check እንድታደርጉን ነው የምጋብዘው። ቤተሰቦች ግን comment ላይ ወደ ቀጣይ የዝውውር በተለይ አማካይ ክፍሉ ዜና ከማድረሳችን በፊት ከነገው ጨዋታ ምን ትጠብቃላችሁ አድማጮች? አሁን የመወያያ ርዕስ እንዲሁ ልስጣችሁ። ከነገው ጨዋታ ከደጋፊነት ስሜት ወጥተን፣ anyways ግን በደጋፊነት ስሜትም ይሁን ችግር የለውም። ከነገው ጨዋታ የምጠብቁትን ውጤት ንገሩኝ። አንድ ሁለተኛ ሩበን አሞሪም ይሄ ስለ አማካይ ክፍሉ እኔ ስጋቴን አውርቻለሁ። ለምሳሌ እናንተስ ምን ሀሳብ አላችሁ በዚህ ጉዳይ? መወያ ሀሳብ የሚለውን comment ላይ እንድትወያዩ እጋብዛለሁ። አሁንም አብራችሁኝ ቆዩ ቤተሰቦች። እሺ እንቀጥል ቤተሰቦች፣ እንቀጥል መረጃዎቻችንን እና ወደ ዝውውር ዜናዎች እንለፍ። ያው ርዕሳችን ምን ሊሆን እንደሚችል ትረዳላችሁ። ትላንት እኔ ከሰዓቱን ያው ዜና የተለመደውን አድርሻችሁ ከወጣው በኋላ ማታ አመሻሽ ላይ የወጣ መረጃ ነው እና ምናልባት ከዛ በኋላ የሰማችሁ ሰዎች ዜናው በየሰዓቱ ባህሪውን ስለሚቀያየር እንትን ሊላችሁ ይችላል፣ ዜናውን ትላንት ስትሰሙ ማለት ነው። ምክንያቱም የትላንት ዜናዬ ቤተሰቦች በጣም positive ነበርኩ፣ በጣም positive ስለ ባሌባ የዩናይትድ ዝውውር ጉዳይ። Of course ተሳስቻለሁ። እናንተንም የሆነ positive የሆነ ልጁ ይፈርማል የሚል ተስፋ ሰጥቻችሁ ከሆነ ቤተሰቦች ይቅርታ ጠይቃለሁ፣ ይቅርታ ጠይቃለሁ ባለመሆኑ ባለመሳካቱ ማለት ነው። Of course ይሄን ስል ጥረት የለም ማለት አይደለም ቤተሰቦች። እና ይሄ የነበረኝ positivity የነበረኝ energy በባሌባ ዝውውር ጉዳይ ላይ የተሳሳተ energy ነው ብዬ እኔ በግሌ አላምንም። ትክክለኛ energy ነው፣ ጥሩ የሆነ expectation ነው ሳደርግ የነበረው በባሌባ ዝውውር ጉዳይ። ምክንያቶች ነበሩኝ፣ ከብዙ ነገሮች አንጻር ምክንያቶች ነበሩኝ። በእንደዚህ አይነት positive የሆነ energy እናንተን እንዳወራ ማለት ነው እና ዝውውሩ ይሆናል የሚል እምነት እንዲኖረኝ ያደረጉ ነገሮች ነበሩ፣ የተለያዩ መረጃዎች ግን አልሆነም። የዝውውር ባህሪ እንደዚህ ነው። Of course ይሄን አውቃለሁ። ደጋግሜ ምን ለእናንተ ስነግራችሁ ነበር። የማይሆንበት እድል እኮ አለ እና አማራጮች ዩናይትዶች እንደዚህ እንደዚህ ይዘዋል፣ እነኚህ ተጫዋቾችን ባሌባ የማይመጣ ከሆነ ዩናይትድ ሊያመጣ ይችላል ብለን አንዳንድ ስሞችንም እንዲሁ ስናነሳ ነበር። ግን እውነት ለመናገር እኔ really ባሌባን ዩናይትዶች ያመጡታል የሚል እምነት ነበር፣ በጣም እምነቱ ነበር። እና ትላንት ፋብሪዚዮ ሮማኖ ሁሉ ራሱ ሳይቀር ሰምታችሁ ከሆነ ዜናችን ላይ first official የሆነ bid ሊያቀርቡ ነው ዩናይትዶች እየተዘጋጁ ነው የሚል መረጃ ይዘው ወጥቶ ነበር። እና እኔ መጀመሪያም ከሱ በፊት ምናልባት ዩናይትዶች በዚህ ክረምት የዝውውር መስኮት ላይ ላያገኙት ይችላሉ ተጫዋቹን የሚል ወሬ ወጥቶ ነበር። ግን የፋብሪሲዮ ሮማኖን ደግሞ የመጀመሪያ official bid ኣቸውን ሊያቀርቡ እየተዘጋጁ ነው ብሎ ሲል ከጭምጭምታው ይልቅ እኔ ማመን የፈለግኩት ፋብሪዚዮ ሮማኖን ነው እና ትላንትም በሙሉ በጥሩ energy ያወራኋችሁ በዛ ምክንያት ነው። አንድ ያ ነው። ሁለተኛ ያልገቡኝ ነገሮችም አሉ፣ አዳዲስ የሆኑብኝ ነገሮች። ለምሳሌ ካልገቡኝ ነገሮች መካከል of course ያናድዳል። እንደ ማንኛውም የዩናይትድ ደጋፊ ስሜታዊ ነው የሚያደርገው እና የባሌባ ዝውውር መቅረቱን ወይ ዩናይትድ በቃ እንደማይገፋበት ዘ አትሌቲክ ሲያወጣ ዜናውን ሳይ የተሰማኝ ስሜት የሆነ የስብራት ነገር ነው። ምክንያቱም ብዙ ጠብቄ ነበር። ዩናይትድ ይሄን ተጫዋች ቢያስፈርም አማካይ ቦታ ላይ ሊኖረው የሚችለው ለውጥ ዩናይትድን እንዴት ሊቀይር እንደሚችል አስብ ስለነበረና ከሱ ውጪ ሌላም ተጫዋች እያየሁ ስላልነበረ፣ እንደነገርኳችሁ ቪዲዮውንም የተለያዩ ነገሮች ካየን በኋላ ልጁ ለዩናይትድ በቃ ትክክለኛው የአማካይ ስፍራ ተጫዋች ነው ብለን እኔም አስቤ ስለነበረ ሌላ አማካይ ስፍራ ተጫዋች ከዩናይትድ ጋር ስሙ ሲያያዝ መስማት አላስደሰተኝም እና ሊያስደስተኝም አይችልም፣ ባሌባን ብቻ ብዬ ስለነበር ማለት ነው። ያ ነገር እና ያ ስሜት እኔ ጋር ብቻ አይደለም፣ እናንተም ጋር ሊኖር ይችላል ቤተሰቦች። እና እኔ ይቅርታ አሁን የምጠይቃችሁ ብዙ ተስፋ ሰጥቻችሁ ከሆነ፣ የኔን energy፣ የኔን ስለዚህ ተጫዋች ያለኝ positive የሆነ ነገር ወደ ዩናይትድ ይመጣል የሚል አመለካከት እናንተ ላይ እንደዚሁ ጭኘው ከሆነና በእኔ ምክንያት ልባችሁ ከተጎዳ ነው እኔን ይቅርታ የምጠይቃችሁ ቤተሰቦች። ግን ደግሞ እኔ በክለቡ ደግሞ አልፈርድም። እኔ በአመራሩ መፍረድ አልችልም አሁን በዚህ ሰዓት፣ እንዲሁም በራሴ መፍረድ አልችልም። ያየኋቸው ነገሮች፣ የሰማኋቸው ነገሮች፣ ከዚህ በፊት የሄዱበት መንገድ በጣም ዝውውሩን ሊፈጽሙት እንደሚችሉ የሚያመላክቱን ፍንጮች ነበሩ። ልብ በሉ፣ አሁን የገንዘብ እጦት አይደለም ዝውውሩን እንዳናከናውን ያደረገን፣ ከዚህ ዝውውር ራሳችንን እንድናገል ያደረገን የገንዘብ ችግር አይደለም። ለዛ እኮ ነው እኔ ተስፋ ያደረኩት። ባሌባን ለማስፈረም ዩናይትድ የሄደበት ርቀት ብራይተን የሚፈልጉትን እስከ መስጠት ድረስ የደረሰ ነበር። ትላንት ሲያብራራው ፋብሪዚዮ ምን አለ? ዩናይትዶች ከብራይተን ሰዎች ጋር ሲያወሩ ቁጥር ስጡን፣ 100ም ይሁን 110ም ይሁን አለ እሱ፣ 120 ሚሊዮን ፓውንድም ይሁን just give us price ነው፣ price ስጡን ለዚህ ተጫዋች በሚል ብራይተኖችን በተደጋጋሚ በ intermediary እንደዚሁም ከራሳቸው ጋር በቀጥታ ልክ ንግግር ጀምረዋል ብለን እንዳወራነው ከብራይተን ሰዎች ጋር በዚህ መልኩ aggressively ሲወያዩ ነው። በቃ just ቁጥር ስጡን፣ ልጁን የምትለቁበት ለእኛ የምትሸጡበትን ዋጋችሁን ስጡን በሚል ዩናይትዶች በጣም ጠንከር ያለ pressure ግፊት ሲያሳድሩ ነበር ለብራይተን ሰዎች ላይ ማለት ነው። እነሱ assume ያደረጉት ይመስለኛል ዩናይትዶች ልክ ሞይሴስ ካይሴዶ ወደ ቼልሲ ሲሄድ ያመራበት ገንዘብ አለ፣ 115 120 ሚሊዮን ፓውንድ፣ በዛ range ውስጥ ልጁን እንደሚያገኙት፣ ዩናይትዶች ይሄን ያህል ገንዘብ ይሄን ያህል range ውስጥ ከሄዱ እንደሚያገኙት ያስቡ ነው። I think ፋብሪዚዮ ያለው እንደዛ ነው። 100፣ 110፣ 120ም ከሆነ just tell us ነው፣ ንገሩን እና በዛ range ውስጥ ለመደራደር እና የሆነ point ላይ ለመድረስ፣ የሆነ ስምምነት ላይ ለመድረስ ጥረት ሲያደርጉ ነው። የብራይተኖች ሀሳብ ግን እንስማችሁ እስቲ፣ የምትሉትን ነገር እኛ እንስማ ነው አይነት ነገር ነው። ገባችሁ? የምትሉትን እንስማ ብለው አምጥተው የዩናይትድ ሰዎችን treat እያደረጉ አውርተው ግን ቁጥር አንሰጣችሁም፣ definite የሆነ ቁጥር አንሰጣችሁም ብለው ነው ለዩናይትድ የመለሱላቸው ማለት ነው። በቃ በዚህ ክረምት በዚህ የዝውውር መስኮት ልጁን አንሸጠውም እና ተጫዋቹ ለሽያጭ የቀረበ አይደለም የሚል አቋም ላይ ደረሱ። አሁን እዚህ ላይ ያለኝ ጥያቄ ሁላችሁ ምን መሰላችሁ ቤተሰቦች፣ እኔንም ትንሽ እንትን ያለኝ የሆነ ያልተለመደ ነገር የሆነብኝ፣ አንደኛ የልጁን ዝውውር ከዩናይትድ ጋር ስሙ ሲነሳ 10 ቀን አለፈን፣ almost ወደ 2 ሳምንት ሆነ። ዩናይትድ ልክ ሼሽኮን እንደተስማማ ወደ ባሌባ ነው ትኩረቱን ያደረገው እና ይሄ ሁሉ ቀናት ልጁን ሲያናግረው ብራይተኖች የመሸጥ ፍላጎት ባይኖራቸው ኖሮ፣ of course እንዳላቸው still አሁንም አምናለሁ፣ ግን በጣም የተጋነነ ገንዘብ ጠይቋቸው ነው። Of course ወደፊት ሌላ ነገር ልንሰማ እንችላለን። የተጋነነ ገንዘብ ፈልገዋል ብራይተኖች። I don't know፣ አላቅም፣ 150 በሉት 160 በሉት አላቅም። የሆነ የፈለጉት ቁጥር አለ ከዩናይትድ እንዲቀርብላቸው። እዛ ቁጥር ውስጥ ወይንም እዛ range ውስጥ ዩናይትድ ሊገባላቸው አልቻለም እና ዩናይትዶች ደግሞ የማይቻል ከአቅም በላይ የሆነ ቁጥር፣ unrealistic የሆነ number ነው ዘ አትሌቲክ ብሎ የገለጸው። ዩናይትዶች እንደዚህ አይነት ነገር ሲሆንባቸው አይበቃ ይበቃናል አሁን ብለው ነው ትላንት እጅ የሰጡት። ምክንያቱም ምናልባት በጣም ከፍተኛ የሆነ የዝውውር ገንዘብ ሳይሆን አይቀርም እነሱ የፈለጉት። ብራይተን ፍላጎት ባይኖራቸው፣ ልጁን መሸጥ ባይፈልጉ ኖሮ ልጁ ከዩናይትድ ጋር ሲደራደር፣ በግል ሲስማማ፣ ከ intermediary ዎቹ ጋር ሲያወሩ ዩናይትዶች 10 ቀን ሙሉ፣ 2 ሳምንት ሙሉ ይሄን step ሄደው የብራይተን ሰዎችን ሁሉ ሲያናገሩ ብራይተኖች ቀደም ብለው መዝጋት ይችሉ ነው። በጣም simple እኮ ነው። በኋላ ላይ የወሰኑት ውሳኔ ነው። የብራይተኑ አሰልጣኝ መጥቶ በቃ ተጫዋቹ ይቆያል እርግጠኛ ነኝ ብሎ ሲነግራችሁ እኮ መጨረሻ ላይ አሁን የወሰኑት ውሳኔ እንደሆነ ነው የሚያሳውቃችሁ።
አያችሁ፣ በቃ ልጁ ወደ ዩናይትድ እንደማይሄድ ብራይተኖች እና ዩናይትዶች የሚፈልጉትን ነገር እንደማይሰጧቸው ሲያውቁ እዛ ውሳኔ ላይ ደረሱና ከዩናይትድ ጋር ያላቸው ነገር በቃ ተቋረጠ። ዩናይትድም ከዝውውር ወጣ ማለት ነው። እና ዩናይትዶች እኔ በእርግጠኝነት የምናገረው ቤተሰቦች የሆነ ፍንጭ ባያዩ ኖሮ፣ መጀመሪያ የሆነ የመሸጥ ፍላጎት ከብራይተን በኩል ባይመጣ ኖሮ 10 ቀን አያባክኑም ወይንም 2 ሳምንት አያባክኑም። እኔም የሚያናድደኝ ያኛው part ነው። ብዙ ነገሮችን መስራት እየቻልን ይኸውላችሁ ከዚህ በፊት ስላችሁ ጊዜያችንን በዚህ ተጫዋች ሊሸጡ በማይችሉት ተጫዋች of course አስቸጋሪ እንደሚሆን ዝውውሩ እናውቅ ነበር። ግን ብራይተኖች ተጫዋቹን እንደማይሸጡት እንደዚህ አይነት አቋም ዩናይትድ እንዳላቸው መጀመሪያውኑ ካወቀ of course ቀድሞውኑ ይወጣ ነበር። ስለ ባሌባ ዝውውር ለምን ይነሳል? ለምን በይፋ ዩናይትድስ ይሄን ያህል further ርቀት ሊሄድ ይችላል? አስቡት እስቲ ቤተሰቦች፣ ሊሄዱ አይችሉም። እና ፍላጎት ባይኖር ብራይተን ቤት የሆነ ክፍተት ባይኖር የሆነ ተጫዋቹን ለመሸጥ ያለ ነገር ባይኖር ማለት ነው። ግን በኋላ ላይ ደግሞ በድንገት እንደዚህ አይነት ነገር ተከሰተ። አንሸጠውም፣ በቃ ዋጋም እንዲሁ አናስቀምጥ ለተጫዋቹ የሚል ሀሳብ በራቸውን ከከፈቱ በኋላ ለዩናይትድ የሆነ ፍንጭ ካሳዩ በኋላ ከዛ በኋላ መልሰው በራቸውን ዘጉት ማለት ነው። ይህን ያህል ተጫዋቹ ወደ ዩናይትድ እንዲመጣ ብፈልግም እና መቅረቱ እዛው ብራይተን መቆየቱ ልጁ ደስ ባይለኝም እንዲመጣ ብፈልግም ተጫዋች ወደ ዩናይትድ ግን በጣም የሚያሳዝነኝ ዩናይትድ ያባከነው ቀናት ነው። እሱን ለማስፈረም የሄደባቸው ቀናት፣ ጥረት ያደረገባቸው ቀናት ሌሎች ዝውውሮችን እንዲሁ መፈጸም የሚችልባቸው በጣም ውድ የሆኑ ቀናቶች ናቸው የባከኑት ማለት ነው። ስለዚህ አሁን ባሌባ ለምን ወደ ዩናይትድ አልመጣም የሚለው ጥያቄ የገንዘብ ጉዳይ አይደለም። ዩናይትድ አቅም አጥቶ አይደለም። ዩናይትድ የተደራዳሪዎች ወይም ችግር ኖሮበት አይደለም። ምንም it's none of የዩናይትድ mistake አይደለም። ዩናይትድ ገንዘብ የለውም ተጫዋቹን ማስፈረም አይችልም ብላችሁ የምትሉበትም ዝውውር አይደለም። በዛ ምክንያት አይደለም ዩናይትድ ያጣው። ዩናይትድ ልጁን ያጣው በብራይተኖች ከልክ ያለፈ፣ The Athletic ብሎታል። ከልክ ያለፈ የገንዘብ ፍላጎት፣ ቁጥሩን አላውቅም፣ number ላስቀምጥላችሁ አልችልም፣ ምክንያቱም የተባለ ነገር የለም። በጣም ግን huge የሆነ amount of money ብራይተኖች መፈለጋቸው ነው እና risk ም አለው። አሁን እኔ ሳስበው ለምሳሌ እኔ 100ም ቢመጣ 120ም ቢመጣ ልጁ ምንም አይመስለኝም፣ I don't care። ግን ከዛ በላይ ደግሞ ከጠየቁና ልጁ ደግሞ በጣም pressure ስለሚሆን ያ ሁሉ ገንዘብ ወጥቶበት ወደ ዩናይትድ ሪከርድ ሰባብሮ የሚመጣ ከሆነ አስቸጋሪ ነው የሚሆነው። Proven በደንብ ላልሆነ ልጅ የሆነ ደግሞ ትንሽ slip ቢያደርግ ዩናይትድ መጥቶ አያችሁ በጣም risk ነው የሚሆነው እና ለዩናይትድ ከባድ risk ነው፣ ከባድ risk ነው። በብራይተኖች በሚፈልጉት የገንዘብን የተለጠጠ የገንዘብ ፍላጎት ዩናይትድ ሄዶ ልጁን ማስፈረም እኔ ስላልፈረመ አይደለም ይሄን risk አለው ብዬ ላወራችሁ የምችለው። ምክንያቱም ፋብሪዚዮ ሮማኖ በቃ የትኛውንም ነገር እኮ ንገሩን ብሏቸዋል አለ። እናንተ ለዚህ ተጫዋች ዝውውር ያስፈልገናል የምትሉትን ገንዘብ ሁሉ ነገር whatever you want አይነት ነገር ነው። ግን ብራይተኖች ጋር ደግሞ ጸጥታ እና ያለመሸጥ ፍላጎት ልጁ ነው እንደዚህ ታየ። ይሄ ከሆነ መጀመሪያውኑ ዩናይትድ እንደው እጥፍ ብሎ ወደ ሌላ ነገር መሄድ ነበረበት። Anyways ግን አሁን አልሆነም ዝውውሩ። የእኛ ድክመት አይደለም፣ የኛ የክለቡ የገንዘብ ችግር አይደለም፣ የዩናይትድ የመደራደር ብቃት የማነስ ጉዳይ አይደለም፣ የብራይተኖች ግትርነት እና በጣም excessive የሆነ ገንዘብ የመፈለግ ጉዳይ ነው። ተጫዋቹ ደስተኛ አይደለም። The Athletic እንዳለው ከሆነ still ልጁ በቀጣይ ክረምት ወደ ዩናይትድ የመሄድም ፍላጎት አለው የመጠበቅ እስከ ቀጣይ ክረምት ድረስ። በቀጣይ ክረምት እንኳን የሚቆይ አይመስለኝም። ግን even አሁን የዝውውር መስኮቱ እስከሚዘጋ ድረስ ወደ ዩናይትድ የሚለውን ነገር push ለማድረግ ባሌባ ዝግጁ ነው ብሎናል The Athletic። ግን በቃ ምንም matter አያደርግም። ልጁ በብራይተን ውሳኔ ባይደሰትም በቀጣይ ክረምት ላይ ደግሞ ብዙ ተፎካካሪ ክለቦች ቢመጡም በተጫዋቹ ዝውውር ፉክክር ላይ ምንም matter አያደርግም። በቃ አንዴ ወስኗል። በዚህ አቋማቸው ነው የሚጸኑት እና አቋማቸውን የሚቀይሩ አይመስሉም ብራይተኖች ማለት ነው። ቤተሰቦች እስቲ እናያለን። ምናልባት risk ነው የወሰዱት እነሱም ታውቃላችሁ፣ ዩናይትድ 100 ቢሰጣቸው 120ም ቢሆን ቢሰጣቸው እና ቢቀበሉ ለእነሱ በጣም ጥሩ ሊሆን የሚችልበት ጊዜ አለ። ምክንያቱም ቀጣይ season ምን እንደሚያሳልፍ ልጁ ጥሩ ችሎታ፣ ጥሩ talent፣ potential ቢኖረውም አናውቅም። Anyways ግን በዚህ ዝውውር ዙሪያ ያለውን ነገር አሁን እንግደለው። በቃ ስለ ባሌባ ከዚህ በኋላ ልናነሳ አንችልም፣ ልናወራ አንችልም። ግን ፍጹም ከዩናይትድ የገንዘብ ችግር ጋር፣ ከዩናይትድ የመደራደር ብቃት ጋር ማነስ ጋር የሚያያዝ አይደለም። እውነታው fact ኡ የብራይተኖች የተለጠጠ የገንዘብ ፍላጎት ነው። በጣም የተለጠጠ ሲባል የተለጠጠ የእንግሊዝ ፕሪሚየር ሊግ ሪከርድ የሚሰባብር ገንዘብ በቃ እምቢ የማይሉት አይነት ትልቅ የዝውውር ገንዘብ ነው እነሱ የፈለጉት። አለበለዚያ ልጁን አልለቅም በሚል አቋማቸው በመጽናታቸው እና የዩናይትድን ሰዎችም እኔ ምንም የምፈርደው ነገር የለም ኢኒዮሶች ላይ ማለት ነው። እና ትክክል ናቸው። ቶሎ walk away ማድረጋቸው፣ አሁንም ብራይተንን ዝም ብሎ ለመወትወት እንደው ጊዜ አለማጥፋታቸው በጣም ጥሩ ውሳኔ አድርጌ እኔ ነው በግሌ የምወስደው ማለት ነው። እና ቤተሰቦቼ፣ የዚህን ተጫዋች ጉዳይ አሁን እዚህ ጋር እንክተው እና ማን ተክቶት ሊመጣ ይችላል? አሁን ሌላ አማራጭ ዩናይትድ መያዙ የተለመደ ነው፣ የሚጠበቅ ነው። እና ማን ለዩናይትድ እንደ አማራጭነት ተይዟል የሚለውን ስናይ ብዙ ስሞች እየተጠቀሱ ነው። ፋብሪዚዮ ሮማኖ አሁን ይሄ ተጫዋች ዝውውር አልተሳካም ብሏል። ትላንት እንደው thumbnail ኤን ቀይሬዋለሁ እንጂ ባሌባ A ብዬ፣ ደግሞ ሆይልመንድ የተባለው ተጫዋች የስፖርቲንግ ሊዝበኑ B ብዬ፣ ከእንደገና C ላይ ደግሞ የአትላንታው አማካይ አለ። እና ዩናይትድ ብዙ አማካዮችን በአማራጭነት ይዟል። አሁንም አማካይ ማስፈረሙ አይቀርም ቤተሰቦቼ፣ አሁንም አማካይ ያስፈርማሉ የሚል እምነት አለኝ። እነግራችኋለሁ ማማን እንደሆኑ ማለት ነው። እና የካርሎስ ባሌባ አለመምጣት ሁላችንን ቢያሳዝንም ግን ከሱም ጋር እንደው ተመሳሳይ service ሊሰጡን የሚችሉ፣ አማካይ ክፍሉን ሊያጠናክሩ የሚችሉ ተጫዋቾችን በ list ነት ይዘናል ማለት ነው። አሁን ወደ plan B መግባታችን ግድ ነው እና ለአሞሪም አንድ አማካይ እንደሚያመጡለት እኔ ምንም አልጠራጠርም። አሁን ማን ነው ይሄ አማካይ የሚለው ከየአቅጣጫው የተለያዩ ስሞች ነው እየተነሱ ያሉት። አንድ አራት አማካዮች በተለይ በጉልህ ደረጃ ስማቸው ተነስቶ ይገኛል። ለምሳሌ አንዱ ስሙ የተነሱ በ list ልንገራችሁ እና አንደኛው ሞርተን ሆይልመንድ የተባለው ተጫዋች ነው። አንጀሎ ስቲለርም እንዲሁ ስሙ ተነስቷል። የአትላንታው ኤደርሰን አለ፣ የሚድልስቦሮ ሄክኔ አለ፣ አደም ዋርተን ደግሞ የክሪስታል ፓላሱ አለ፣ ጃቪ ጎየራ አለ፣ ላሚን ካማራ አለ፣ እንደዚሁም ሉሲየን አጉዌሜ የተባለው የሲቪያ አማካይ ስፍራ ተጫዋች አለ። እነኚህ ሁሉ አማካዮች ስማቸው ከዩናይትድ ጋር የተነሱ ናቸው። Almost ስምንት ይሆናሉ። ስምንት፣ ከስምንቱም ደግሞ በጣም ጠንከር ብሎ የሚነሱት አራት አሉ። ከአራቱም ደግሞ ጠንከር ብሎ የሚነሱ ሁለት አማካዮች አሉ ማለት ነው። አሁን እንመልከት። የመጀመሪያው የሚሆነው ዜናዬ አንድ እንደው እንደ አማራጭ አድርገው ወደ ኦልድ ትራፎርድ ሊያመጡት ይችላሉ ብዬ የማስበው አደም ዋርተን፣ እማስበው እኔ የማስበው ብቻ ሳይሆን ሪፖርቶችም እያሉ ያሉት አደም ዋርተን የክሪስታል ፓላሱ አማካይ ስፍራ ተጫዋች። አንዳንዶቻችሁ እንደውም በባለፈው የሊቨርፑል ጨዋታ ላይ ተመልክታችሁት ልጁን፣ ኮሚኒቲ ሺልድ ማለት ነው፣ ልጁ ወደ ዩናይትድ ቢመጣ እንደውም የተሻለ ነው ብላችሁ አስተያየት ስትሰጡ ነበር። እና አሁን እናንተ ጎልታችሁ መውጣት መቻል አለባችሁ። የባሌባ ነገር ስላልተሳካ አሁን አዳም ዋርተን of course የኔም ተቀዳሚና ተመራጭ የሆነ የአማካይ ስፍራ ምርጫ ነው ከባሌባ ቀጥሎ። ምክንያቱም ይሄ ሆይልመንድ ያልነው ስፖርቲንግ ሊዝበኑ ተጫዋች የእንግሊዝ ፕሪሚየር ሊግ ልምድ ስለሌለው በቅርባችን እንዲሁ የምናውቀው ሊጉን የለመደ የአማካይ ስፍራ ተጫዋች ዩናይትድ ቢሆን ለዩናይትድ እኔ ጥሩ አማራጭ ይመስለኛል አደም ዋርተን። ይሄ ተጫዋች ተይዟል፣ አንድ አለ። ይሄን ያለን የኢንዲካሊያ የተባለው ባሌባን ለማስፈረም ዩናይትዶች ጥረት መጀመራቸውን ለመጀመሪያ ጊዜ የነገረን የትዊተር account ነው። ስለ ኢንዲካሊያ ከዚህ በፊት ነግሬያቸዋለሁ። Exclusive ብሎ ትላንት ያወጣው መረጃ የባሌባ ዝውውር ከከሸፈ በኋላ ዩናይትዶች አደም ዋርተንን ለማስፈረም inquire አድርገዋል። First choice ኣቸው ነው ብሏል። ልብ ብሎ first choice፣ የዩናይትድ የመጀመሪያ አማራጭ ከባሌባ በኋላ ያዙት ብሎ ነው እሱ የነገረን ማለት ነው። ስለዚህ እሱን ልናምን ይገባል። ሞርተን ሆይልመንድን ደግሞ የስፖርቲንግ ሊዝበኑን በሁለተኛነት፣ ከዛ ሶስተኛ አድርገው የያዙት አማራጭ ኤደርሰንን ነው፣ የአትላንታውን ማለት ነው። እነኝህን ሶስት አማካዮች ይዘዋል ማለት ነው። መጀመሪያ ላይ የያዝነው የአደም ዋርተን ቀዳሚ ፍላጎታችን፣ ሁለተኛ ላይ ስፖርቲንጉን ሆይልመንድ፣ ከዛ ሶስተኛ ላይ ደግሞ የአትላንታውን ኤደርሰን ማለት ነው። እና ይሄ ይመስላል እቅዳቸው፣ ይሄ ይመስላል ቀጣይ የሚፈጽሙት እቅድ ማለት ነው። አንድ ይሄ ነው። ሁለተኛ የቢቢሲ ጋዜጠኛ ደግሞ አለ። ይሄ የቢቢሲ ጋዜጠኛ ስቶንስ እንዳለው ከሆነ ለዩናይትድ በጣም ቅርብ፣ የእሱ ደግሞ ሌላ ነው። ልብ በሉ፣ ሁለቱ የተለያዩ source ምንጮቻችን ናቸው። ይሄ ቢቢሲ ነው፣ ያ ደግሞ ኢንዲካሊያ ይባላል። ምክንያቱም ኢንዲካሊያን ያመን ነው የባሌባን ዝውውር ቀድሞ ስለነገር ነው። ይሄ ደግሞ የቢቢሲ ጋዜጠኛ ነው፣ የሚታመን ነው። ይሄ ለሞርተን ሁይልመንድ በጣም ቅርብ የሆኑ ሰዎች እንዳሉኝ ከሆነ አለ፣ ተጫዋቹ በዚህ ክረምት ጥሩ ገንዘብ ከቀረበለት ይንቀሳቀሳል። በስፖርቲንግ ሊዝበን ሊሸጥ የተዘጋጀ ተጫዋች ነው ይሄ ልጅ። እና ማንቸስተር ዩናይትድ ተጫዋቹን ለማስፈረም በደንብ ጠንክሮ የሚሄድ ከሆነ ነው ያለው እሱ፣ የቢቢሲ ጋዜጠኛ ነው። በካርሎስ ባሌባ ዝውውር ላይ ዩናይትድ በቃ ገፍቶ ላለመሄድ ከወሰነና በቃ በባሌባ ዝውውር ጉዳይ ላይ እጅ ከሰጠ፣ ተስፋ ከቆረጠ እና ወደዚህ ልጅ ፊታቸውን የሚያዞሩ ከሆነ ተጫዋቹን የማስፈረም ዩናይትዶች እድል አላቸው። ምክንያቱም ስፖርቲንግ ሊዝበን ሊሸጠው market ላይ ያወጣውና በጣም ለ market available የሆነ የአማካይ ስፍራ ተጫዋች ነው ብሎ የስፖርቲንግ ሊዝበኑን ተጫዋች ደግሞ ወደ ዩናይትድ ሊመጣ የሚችልበት እድል እንዳለ ከባሌባ ዝውውር ውጭ እሱ ጠቁሞናል ማለት ነው። በዚህ መልኩ አሁን ቤተሰቦች፣ አሁን እንግዲህ ምንድን ነው የምንረዳው? ቅድም ብያቸዋለሁ። ስምንት ተጫዋቾች ከዩናይትድ አማካይ ጋር ስማቸው ተነሳ። አሁን ከስምንት ደግሞ ወደ ሁለት መጣን። ወደ ሁለት ስንመጣ የሚታመኑ የዜና ምንጮች እንደሚሉን ከሆነ ዋርተንና ሆይልመንድ ናቸው የዩናይትድን የአማካይ ክፍል በቀጣይ ለመምራት በዝውውር እጩነት የተያዙት። ማላይ ወስኖ አሁን እንግዲህ ምንድን ነው የሚጠበቀው ከዩናይትድ ሰዎች? ልክ አጥቂ ቦታ ላይ እንደወሰኑት አማካይ ቦታ ላይ ውሳኔ ይፈልጋል። ዩናይትድ በቦርድ መልክ ይሰባሰብና ልክ ከዚህ በፊት እንዳደረገው ተጫዋቾችን ሲያስፈርም የትኛው ለአማካይ ላይ እንሂድበት የሚለውን በተለይ ከነገው ጨዋታ በኋላ፣ አሁን ትኩረቱ ለአርሰናል ጨዋታ ነው ይሆናል ብዬ የምጠብቀው ነው። ልክ ከነገው ጨዋታ በኋላ ቦርድ ተሰብስቦ ውሳኔ ያሳልፋል። አማካይ ቦታ ላይ ማን ፕሬስ እናድርግ? ዋርተን ከሆነ እኔ ዋርተን ነው የሚመስለኝ፣ ዋርተን ወደ ዋርተን፣ ምክንያቱም የፕሪሚየር ሊግ ልምድ ያለው ተጫዋች እንደሚመርጡ ስላሳዩን ከዚህ በፊት ቤተሰቦች። አይ no፣ ዋርተን ይቅርብን ብለው የሚሉ ከሆነ ደግሞ ውሳኔያቸው እንግዲህ እነሱ ነው፣ አላቅም family። ከዛ ወደ ስፖርቲንግ ሊዝበን ደግሞ የሆይልመንድን ጉዳይ ለማየት ወደዛ ጥያቄ ያቀርባሉ። በቃ ጥሩ focus አድርገው ጥሩ እንቅስቃሴ ያደርጋሉ ብዬ ነው እኔ በግል የምጠብቀው። ግን እዚህ ጋር ክሪስታል ፓላስንም በጣም አስቸጋሪ ሻጮች ናቸው። በነገራችን ላይ እንግሊዝ ፕሪሚየር ሊግ ሲጀመር ክለቦች በቀላል ተጫዋች አይሸጡም። በተለይ ዩናይትድ እንደዚህ ሲመጣ በዚህ ሰዓት ሲፈልግ ቀደም ብለው እንደው ለዩናይትድ ተጫዋች ሲመጣ ይሄ ዩናይትድ tax ብለው የሚጨምሯት ነገር አለች። ይህን ተመልክታችኋል። በሌሎች ዝውውሮች ላይ እንደው ውል ማፍረሻ ሂሳብ ካሌለ በስተቀር አሁን አደም ዋርተን ውል ማፍረሻ ሂሳብ የለውም። በቀጣይ ክረምት ላይ ነው activate ይሆናል ተብሎ የተገለጸው። ቁጥሩን አላውቅም፣ ግን ከ60 እስከ 70 ሚሊዮን ፓውንድ ውል ማፍረሻ በቀጣይ ክረምት ላይ አለው። ዘንድሮ ግን የለውም ተብሏል። ስለዚህ አሁን ክሪስታል ፓላሶች free ናቸው የፈለጉትን price እዚህ ተጫዋች ላይ ለመለጠፍ። ዩናይትድ 70 ሚሊዮን ፓውንድ መክፈል ይፈልጋል ተብሏል ለዋርተን ዝውውር። 70 ሚሊዮን ፓውንድ ለዩናይትድ አሁን መክፈል ለአማካይ ስፍራ ተጫዋች ብዙ ገንዘብ አይደለም። ዩናይትድ እስከ 100ም ሊሄድ ይችላል። ለባሌባ ሁሉ ሊሄድ ነበር እኮ። ስለዚህ 100ም የማውጣት ዩናይትድ አቅም አለው። የገንዘብ ጉዳይ አይነሳም እዚህ ጋር ቤተሰቦች። ግን ደግሞ የተጋነነ ገንዘብ ከፓላስ ማይጠይቁ ከሆነ ዋርተንን የማስፈረም እድል አለን ብዬ አስባለሁ። በደንብ ዘገባዎችም ያንን ነው የሚጠቅሙት። የተጋነነ አሁን የክሪስታል ፓላስን እዚህ ጋር stance አናቅም፣ አቋማቸው ምንድን ነው? ምንም ገንዘብ አያስፈልገንም አንሸጥም ብለው በዚህ አቋማቸው ልክ ብራይተኖች እንዳሉበት ሁኔታ በዛ አቋማቸው ሊጸኑ ይችላሉ። ይህንም ያደርጉ ከሆነ ደግሞ ሆይልመንድ በጣም ጥሩ አማራጭ ነው ለዩናይትድ። ዩናይትድ ቶሎ ፊቱን አዙሮ ወደ ሆይልመንድ ይሄዳል ማለት ነው እና ይሄ ተጫዋችን ለማግኘት ከክሪስታል ፓላስ ይልቅ ቀላል ይመስለኛል። ለዩናይትድ ቀላል ነው የሚመስለው። ምክንያቱም ስፖርቲንግ ሊዝበን ሻጭ ክለብ ነው እንደምታውቁት። ከዩናይትድ ጋር በተለይ ጥሩ የሆነ ግንኙነት አላቸው። ተጫዋች ለመሸጥ በጌኬሬሽ ዝውውር ላይ ሁሉ ደጋግመው ሲያቀርቡልን ነበር። ያው የልጁ ፍላጎት ወደ ዩናይትድ መምጣት አልሆነም እንጂ ስፖርቲንጎች ለሽያጭ ያቀረቡት ተጫዋች ስለሆነ ቀደም የቢቢሲው ጋዜጠኛም እንዲሁ እንደነገረን ይሄን ተጫዋች የማግኘት ይበልጥ እድል አለን። የተሻለው ፈራሚ የሚሆነው በአማካይ ስፍራ ላይ of course ዋርተን ነው ቤተሰቦቻችን። ከዋርተን ውጭ ማይሆን ከሆነ ደግሞ ወደ ስፖርቲንግ ሊዝበን ቶሎ ጊዜ ሳይረፍድ ወደዛ ፊታቸውን አዙረው ይሄን ተጫዋች አሞሪም ያውቁታል በደንብ አድርገው። እድሜው ደግሞ በሚፈልጉት area እድሜ age ላይ ነው የሚገኘው 25 26 ላይ። ስለዚህ ለዩናይትድ ጥሩ የሆነ አማካይ መፍትሄ ሊሆን ይችላል። Team ኣችንን አማካይ ቦታ ላይ ሊያጠናክርልን ይችላል ማለት ነው እና አሁን መረጋጋት አለብን። ማ ላይ ነው ትኩረት የሚያደርጉት እና ማ ላይ ነው የሚንቀሳቀሱት የሚለውን ቀጣይ ውሳኔያቸውን ማወቅ ተጫዋቹ ላይ፣ ከዛ ደግሞ በዛ ጉዳይ ላይ ማውራት። መቼስ የዝውውር መስኮት ባህሪው ነው። ዝውውር በራሱ ከመቼው ተዘግቶ አንዳንዴ በቃ እርፍ ብለን ባሉን ተጫዋቾች እንደዚሁ ብናወራ ብንወያይ ስለ ቡድናችን የሚለውን ያስመኛል። ምክንያቱም እንደዚህ አይነት twist ኦች ስላሉት፣ twist አለው፣ anytime ላይ twist አለው።
ዝውውር እናንተ ስለፈለጋችሁ፣ በርካታ ሚሊዮን ፓውንድ ይዛችሁ ስለመጣችሁ፣ ስላቀረባችሁ ያንን ገንዘብ ዝውውር የሚሆን ነገር አይደለም። አያችሁ፣ በብዙ ነገሮች ነው የሚወሰነው። በብዙ ብዙ factor ኦች አንድን ዝውውር ይወስኑታል። እና እኔ ኢኒዮሶችን የምቃወምበት ምንም ምክንያት የለም። የአቅማቸውን አድርገዋል። ምንም ዩናይትድ የሰራው ስህተት የለም። በነገራችሁ ላይ ዩናይትድ ጋር የሰሩት ስህተት እንደው እኔ ብዬ ላስብና ልናገር የምችለው ይህን ያህል ቀን ድረስ እንደው ተስፋ ባለመቁረጥ፣ እንግዲህ ከብራይተኖች የተለያዩ ምላሾችን ወይ የሆነ ነገር ያሉ እኮ አየር አይደል እነሱ ሲያወሩ እንግዲህ ቁጥር ካላስቀመጡ በጣም የተጋነነ ገንዘብ ነው የሚፈልጉት ማለት ነው። ግን እያወሯቸው እኮ ያያቸው በሶስተኛ ወገንም ቀጥታም እያወሯቸው እያናገሯቸው ቁጥር ካልገለጹላቸው የሆነ ቶሎ መቀንጠስ ነበረው። ይህን ያህል ብዙ መወራት የለበትም ነበር የባሌባ ዝውውር ጉዳይ ማለት ነው ቤተሰቦቼ። ያ ምናልባት ትልቅ ስህተትም ሊሆን አይችልም። ምክንያቱም ተስፋ ካለመቁረጥ የመጣ ነው። ብራይተኖች እንዲሸጡልን ማድረግ እንችላለን ከሚል እምነት የመጣ ነው። ይሄም ነገራቸው ነው እኔ በዚህ ተጫዋች ላይ positive እንደሆነና እንድናገር ያደረገኝ። በእርግጥ የኔም እንደው ሀሳቤን ነው እንደው ስገልጽላችሁ የነበረው፣ የሚመስለኝን እያልኩ ነው ስናገር የነበረው ከዚህ በፊት ካነበብኳቸው ካየኋቸው ነገሮች አንጻር ማለት ነው። እና የ big mistake አይመስለኝም። ግን እንደው ተስፋ ከሰጧቸው አሁንም በድጋሚ ቤተሰቦች ያው ይቅርታ በዚህ ተጫዋች ዙሪያ ተስፋ ለሰጧቸው የዩናይትድ ቤተሰቦች እላለው። ነገር ግን ቀጣይ እንደዚህ የሚያደክመን አይሆንም ብዬ ነው ማስበው። ቀጣይ የምናስፈርመው የአማካይ ስፍራ ተጫዋች ዜና። ለማንኛውም ጥሩ ተጫዋች እንደምናገኝ ግን አምናለሁ። Family ዎች፣ አብራችሁኝ ስለነበራችሁ፣ ከጎኔ የሆናችሁ ቤተሰቦች፣ በሁሉም በአስተያየት በተለይ በጣም የምትደግፉኝ የምትገርሙ ቤተሰቦች ና ያላችሁኝ በጣም ነው የማመሰግነው። እና በቀጣይ ነገ በጠዋት ዜና ልለቅ ስለምችል፣ ከሰዓት ያው ጨዋታዎች ስላሉ ጠዋት check አድርጉኝ ነገ ቤተሰቦች። እስከዛ ሰላም ሁኑ። Bye።